እንዴት ናችሁ? እንግዲህ የምትከታተሉኝ ሰዎች እንደምታውቁት የማደርገው ነገር ወይንም እያደረኩ ያለሁት ነገር አንድ Ethnomics በሚባል ተከታታይ ወይንም series ለኢትዮጵያ የሚሻለው የነፃ ገበያ ስርዓት ነው በሚል እንግዲህ የተለያዩ ነገሮችን እያቀረብኩ ነው። እና ያንን እያደረግኩ አሁን እንግዲህ መጥቼ መጥቼ የአቶ መለስን paper እዚህ ጋር የምታዩትን፣ ርዕሱን ማለት ነው፣ African Development: Dead Ends and New Beginnings በሚል ርዕስ የተጻፈ መመረቂያ ጽሁፍ መሰረት አድርጌ እሱን ወረቀት ማለት ወይንም እሱን ወረቀት በሱ ላይ ሂስ እያቀረብኩ ነው። እና እንግዲህ curious ለሆነ ሰው፣ ምናልባት ለመጀመሪያ ጊዜ የምትሰሙት ከሆነ፣ አዲስ ሰዎች ከሆናችሁ፣ ይህን የማደርግበት ምክንያት እንግዲህ አንድ ህገ ክራሲ የሚል መጽሐፍ ጽፌያለሁ። እና የዛ መጽሐፍ ዋና ሀሳብ የፖለቲካ ማለት ለኢትዮጵያ የሚበጃት፣ በማህበራዊም ዘርፍ ሆነ በኢኮኖሚውም ዘርፍ ለኢትዮጵያ የሚበጃት እና የሚሻላት፣ ማለት ብሔራዊ መረጋጋት፣ ብሔራዊ አንድነት እና በማረጋገጥና ሀገሪቱን ውስጥ ሰላምና መረጋጋት እንዲሁም ደግሞ አንድነት እንዲኖራት ከማድረግም አንፃር ሆነ በኢኮኖሚው ዘንድ ፈጣን፣ ፈጣን ስንል ዝም ብሎ የቁጥር ብቻ የ GDP ነው like ነው number ብቻ ሳይሆን መዋቅራዊ ሽግግር ያደረገ የህዝቡን ህይወት የሚለውጥ አይነት እድገት ማምጣት የሚችለው ነፃ ዲሞክራሲ፣ የነፃነት ዴሞክራሲ ወይንም በእንግሊዝኛ ስሙ liberal democracy ነው የሚባለው የፖለቲካ ርዕዮት ነው የሚል ነው መጽሐፉ። እና በዛ ውስጥ ነው እንግዲህ ይሄንን like ነው ይሄንን ጽንሰ ሀሳብ ለምን ይሻላል ብዬ እንደማስብ፣ ለምን ለኢትዮጵያ ብሔራዊ መረጋጋትም ብሔራዊ አንድነትም እና የሀገር ፍቅርም ከመፍጠር አንፃር ከፍተኛ like ነው አቅም አለው የምለው የነፃነት ዲሞክራሲ እና በኢኮኖሚውም ዘርፍ እንዳልኩት ፈጣን like ነው ፈጣን እና ትልቅ እድገት መዋቅራዊ ሽግግር የሚያመጣ እና ደግሞ የዜጎችንም ተጠቃሚነት በአንጻሩ፣ ሁሉንም ሰው እኩል ተጠቃሚ ማድረግ ባይቻልም በአንጻሩ ግን ሰዎች እንግዲህ የዘመናዊ ኢኮኖሚ ትሩፋቶች ተቋዳሽ ወይም ተካፋይ መሆን እንዲችሉ ማድረግ የሚችለው እሱ ነው ብዬ የምልበትን ሀሳብ ከሱ በስተጀርባ ያሉትን ሳይንሳዊና ኢኮኖሚያዊ ምክንያቶች ወይንም ከዚህ አባባል፣ ከዚህ አቋም ወይንም ከዚህ እምነት አንፃር፣ ከዚህ እምነት በስተጀርባ ያሉ ሳይንሳዊና ማለት ፖለቲካዊና ኢኮኖሚያዊ የሆኑ ሳይንሳዊ አስተሳሰቦችን ማለት justification ኑን ወይንም ለምን እንደዛ ብዬ እንደማምን እያቀረብኩ ነው። እና ያንን በማደርግበት ሂደት ውስጥ እንግዲህ አሁን የፖለቲካውን ከሞላ ጎደል አገባድጄ ማለት ይቻላል አሁን ያለሁበት Ethnomics የሚል ከኢኮኖሚው አኳያ ያለውን ነው የማቀርበው። እና እንግዲህ ያንን በማድረግ ሂደት ውስጥ መጀመሪያ በሀገራችን ተንሰራፍተው ያሉ የኢኮኖሚ አስተሳሰቦችን ከዚህ ከነፃነት የገበያ ኢኮኖሚ አስተሳሰብ አንፃር እንዴት ይታያሉ የሚለውን ነገር ማቅረብ የግድ ነበር። ምክንያቱም እንግዲህ በሀገራችን አልተተገበረም ወይም ቦታ አልተሰጠውም ወይም ውክልና ያላገኘ ሀሳብ ነው የነፃነት ዴሞክራሲ ሀሳብ በአግባቡ ማለት ነው። የተሞከሩ ሰዎች የሉም አይደለም። ከድሮ ብንጀምር እነ ማነው ስሙ EDU ነው፣ የኢትዮጵያ Democratic Union ወይንም ኢድሃ ነው፣ የኢትዮጵያ ዴሞክራቲክ ህብረት በአማርኛው፣ በእንግሊዝኛው EDU ከሚለው ጀምሮ የሞከሩ ሰዎች አሉ። ግን ዝም ብለው ነው like ነው ሞከሩት። አሁን ለምሳሌ EDU ማን ነው ሲባል በአብዮቱ የተገፉት ሰዎች like ነው ነገስታቱ ወዘተ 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 የመሰረቱት ነው እና ideological እንትን የለውም። ዝም ብሎ እንደው ማለት ከሶሻሊዝም ከመደብ ትግል አስተሳሰብ ይሻለናል ምናምን ነው እንጂ ይሄ ነው የሚባል ጽንሰ ሀሳባዊ ምናምን ነገር ያለው የለም። ከዛም በኋላ የተወሰኑ ሰዎች ሞክረዋል። ግን ሀሳቡ ለምሳሌ አሁን ማርክሲዝም እኛ ሀገር እንደተጠናው፣ እንደተዘመረለት፣ እንደተጨበጨበለት እንደዛ የወከለው ሰው የለም የሚል ሀሳብ አለኝ። ይሄኛውን ሀሳቡ አዲስ አይደለም፣ የቆየ የሰነበተ በዓለም አቀፍ ደረጃ መቶ ማለት አንድ ሁለት 300 ዓመታትን ያስቆጠረ አስተሳሰብ ነው። ግን በሀገራችን ባይተዋር ነው፣ እንግዳ ነው። እና ስለዚህ እሱን አምጥታችሁ ስታስተዋውቁ በሀገራችን ያለውን ማለት ነው ከዛ ከነፃ ገበያ ኢኮኖሚ አስተሳሰብ አንፃር በሀገራችን የተመሰረተውን የተንሰራፋውን የኢኮኖሚ አስተሳሰብ ላይ ሂስ ማቅረብ ወይም ማየስ አለባችሁ ማለት ነው። እናም እንግዲህ ያንን በማድረግ ሂደት ውስጥ ነው አሁን የአቶ መለስ ወረቀት ጋር የመጣሁት። የአቶ መለስን ወረቀት ይሄን አሁን እዚህ ጋር ያከበብኩበትን ይሄኛውን ማለት ነው። ይሄኛውን ወረቀት ወደ ማየስ የመጣሁት ማለት ነው። ማለት እንግዲህ እያደረግኩ progressively በሂደት ማለት ነው። ቀስ እያልኩ እዚህ ጋር ደርሻለሁ። አሁን በእሳቸው ወረቀት ስድስተኛ chapter ላይ ነው ያለሁት እና እሱን ነው የማቀርበው። እንግዲህ በሁለት ቪዲዮዎች ከዚህ በፊት በነበሩት በ107 ethnomics በሚለው ተከታታይ፣ ማለት ethnomics በሚለው ተከታታይ መቶ ምናምንኛው ቪዲዮ ላይ ደርሻለሁ ማለት ነው። አንዳንድ ሰዓት የሚሆኑ ቪዲዮዎች እየሰራሁ 107 እና 108 ሰርቻለሁ። ይሄኛው 109ኛው ቪዲዮ ነው ማለት ነው። እንግዲህ በ107 እና በ108ቱ ወደ ወረቀቱ ዝርዝር ውስጥ ሳልገባ፣ ማለት የእሳቸውን paper እያጣቀስኩ እንዲህ አሉ እና ብዬ እሱን directly reference እያደረግኩ ከማውራቴ በፊት መጀመሪያ ጠቅላላ እንደ background አይነት ነገር ልስጥ ብዬ፣ ማለት ዝርዝር ውስጥ ከመግባቴ በፊት ዝም ብሎ ጠቅለል ያለ፣ ማለት ጠቅለል ያለ ማብራሪያ ሰጥቻለሁ። ዛሬ የማደርገው ቀጥታ ወደ ወረቀት ውስጥ ገብቼ ያነሷቸው ያልኳቸውን ነገሮች ዝም ብሎ ማለት ሳልቆራረጥ ወደዚህ ወደዛ ሳልል ዝም ብዬ ሀሳቡን ብቻ ያስተላለፍኩበትን፣ ሀሳቡን ብቻ ነው ያስተላለፍኩት በ107ኛው እና በ108ኛው። በዚህ በ109ኛው እንግዲህ ከጨረስኩት መልካም፣ ካልሆነም ወደ 110 አሳልፈ ነው፣ ግን የሚያልቅ ይመስለኛል። ምክንያቱም አንድ ገጽ ነች የተቀመጠችው ሀሳብ፣ ግን ውስጡ የታጨቀ ሀሳብ ስላለው እንግዲህ like ነው በመስመር በመስመር እየሄድኩኝ እሱን አቀርበዋለሁ ማለት ነው። So እንግዲህ የሚሉት አሁን የመጀመሪያ እዚህ እንግዲህ ጠቅለል አድርገው ካስቀመጡት conclusion ኣቸው ላይ ያለ ሀሳብ ነው። እንዳልኳችሁ ወረቀቱ ሙሉን አታገኙትም ጥናታዊ ጽሁፉን። ነገር ግን ሙሉን ባታገኙትም ምንድን ነው የሚባለው እንትን ነው። አሁን ለምሳሌ የዚህን chapter ሙሉን ማብራሪያ አታገኙትም። But you can fill it with, because already ሀሳቦቹ የሚታወቁ ናቸው። አዲስ ሀሳቦች አይደሉም። የተጻፈባቸው ማለት ነው criticize የተደረጉ የተሰራባቸው ምናምን ስለሆኑ ሀሳቦቹን መሙላት ይቻላል። በዛ መልኩ ሞልቼ ነው ማቀርበው ማለት ነው። So እንግዲህ የሚሉት ምንድን ነው? Like ነው ከዚህ ብንጀምር ዝም ብለን፣ "In previous chapters we have argued that inhibiting rent seeking behavior doesn't depend on the size of the state or on the degree of its activism in economic matters." አሁን በእሳቸው እምነት ምንድን ነው? ይህንን ባጭሩ ስናስቀምጠው አንድ መንግስት rent seeking ወይንም ኪራይ ሰብሳቢነትን የመዋጋት አቅሙና ባህሪው በ size ኡ ወይንም ደግሞ እንግዲህ በ economic activism ኡ ወይንም በእኔ በአማርኛ ትርጉም በኢኮኖሚ ውስጥ በሚያደርገው ጣልቃ ገብነት አይወሰንም ነው። አንድ መንግስት በጣም ግዙፍ ሊሆን ይችላል። እንደገናም ደግሞ ኢኮኖሚ ውስጥ እንዳሻው ጣልቃ የሚገባ ሊሆን ይችላል። ነገር ግን ጸረ ሙስና የሆነና ጸረ ሙስና የሆነ ማለት እንግዲህ rent ማለት normally ችግር የለውም። ነገር ግን rent seeking behavior ምንድን ነው? ትርጉም ያለው እሴት ሳትጨምሩ የሆነ advantage ተጠቅማችሁ ለራሳችሁ ብዙ ትርፍ መሰብሰብ ማለት ነው። ኢፍትሐዊ ነው። Like ምክንያቱም ለምሳሌ አሁን በጣም በርካሽ ዘመን ግማሽ አዲስ አበባን መሬት አንዳንድ ብር በሚሸጥበት ሰዓት መሬት አዲስ አበባ ገዝታችሁ እሱ ላይ እንትን የሀገር ቤትና ኮንዶሚኒየም ገንብታችሁ ለሚቀጥለው 80 እና 90 ዓመት ዝም ብላችሁ ክራይ ብትሰበስቡ rent seeking ነው፣ normal ነው። አሁን ለምሳሌ አፓርትመንት ሰርቶ ማከራየት ምናምን ችግር የለውም። ነገር ግን አንዳንድ ጊዜ rent seeking rent ማለት ምንድነው ኪራይ ሰብሳቢነት ችግር መሆን ወደሚችልበት ደረጃ የሚመጣው ምንድን ነው? ሌላውን የኢኮኖሚ activity አዳክሞና አቀዛቅዞ ትኩረትን ወደዚህ ሲያደርግ ነው። ለምሳሌ አሁን እንዴት ልበላችሁ፣ በቀላሉ በእኛ ሀገር አሁን ተደጋግሞ የሚነገር ስለሆነ እና የሚታወቅ ስለሆነ አሁን ለምሳሌ ኢትዮጵያ ውስጥ የ industrial ፓርኮች ብዙ ተቋቁመዋል አይደለ? እና እዛ industrial park ውስጥ ገብቶ ለመስራት እኔ ምን ያህል እውነት እንደሆነ ባላቅም በተባራሪ በሰማሁት፣ አሁን like ነው እዚህ ኦንላይን ምናምን በተባራሪ በሰማሁት ወደ ተከራይቶ ቦታ ይዞ ለመስራት ብቻ ወደ 400 ሚሊዮን ብር ይፈልጋል። ከዛ ደግሞ እንግዲህ ማለት ቦታውን ምናምን ለመያዝ ምናምን ነገር እና ውስጡ ደግሞ ነገሮችን ስታስገቡ ብቻ figure ኡ እኔ ትክክል ላልሆን እችላለሁ። Like ነው ዝም ብሎ verified የሆነ የተጣራ የመንግስት ሪፖርት ምናምን ስላልሆነ ተባራሪ የሰማሁትን ነገር ነው የምነግራችሁ። ብዙ ብዙ ብር ይጠይቃል። ማለት ወደ 600 ሚሊዮን ወደ 700 ሚሊዮን ይጠይቃል የፋብሪካ ስራ ውስጥ ገብታችሁ ለመስራት ማለት ነው፣ አምራች ለመሆን። ያንን 700 800 ሚሊዮን ብር ግን አምጥታችሁ አዲስ አበባ ከተማ ውስጥ የሆነ ቦታ ላይ መሬት ገዝታችሁ ዝም ብላችሁ ወደ ላይ አንድ ስምንት ፎቅ 10 ፎቅ ብትሰሩ ቁጭ ብላችሁ ረጋ ብላችሁ ተዝናንታችሁ መኖር ትችላላችሁ። እና አሁን በኢኮኖሚ እሴት ውስጥ በአንጻሩ ደግሞ ያንን አሁን ለምሳሌ 800 ሚሊዮን ብር የፋብሪካ ስራ ላይ ብታውሉት ደክማችሁ ለፍታችሁ ወዘተ ወዘተ የምታገኙት የ profit margin እና ይህን ህንፃ ገንብታችሁ ከተማ ውስጥ ብታገኙት የ profit margin፣ የህንፃው ስራ ላይ ብትሰማሩ፣ ይሄ ግንባታው ህንፃ ገንብታችሁ ወዘተ ማከራየት፣ ለምሳሌ ለቢሮ ሊሆን ይችላል፣ ለአፓርትመንት ሊሆን ይችላል ወዘተ ከፋፍላችሁ like አሁን ስሩን shop ምናምን ሊሆን ይችላል። ሁለተኛው ላይ ሬስቶራንት ልታደርጉት ትችላላችሁ ምናምን፣ ወደ ላይ ደግሞ ስትሄዱ ወይም አፓርትመንት ሊሆን ይችላል። Whatever whatever እንደዛ አድርጋችሁ ጥሩ ብር ልታገኙ ትችላላችሁ ነው። አሁን ኢኮኖሚው like ነው እንደዛ ከሆነ የሚያደርገው፣ አሁን የኢትዮጵያ ኢኮኖሚ ካለበት ሁኔታ የተነሳ ማለት አሁን ለምሳሌ ሰዎች ፋብሪካ ውስጥ መግባት የማይፈልጉበት ምክንያት የውጭ ምንዛሪ ማግኘት አስቸጋሪነት ነው አንዱ፣ ገብቷችኋል። ስለዚህ አሁን አገሪቷ የውጭ ምንዛሪ መሰረታዊ ችግር አለባት። ምክንያቱም trade deficit አለብን፣ የንግድ ጉድለት አለብን፣ የንግድ ጉድለት አለብን እንደ ሀገር ማለት ነው። ማለትም ማለት የኤክስፖርት ንግዳችን ከ import ንግዳችን ጋር ሲነጻጸር ከፍተኛ የ import ፍላጎትና ማለት በጣም የተዳከመ የኤክስፖርት አቅም ነው ያለን። ስለዚህ ኤክስፖርት ስናደርግ በአብዛኛው አሁን እንግዲህ የኢትዮጵያን ትልቁን ኤክስፖርት ጥሬ እቃዎች ናቸው። ማለት ለምሳሌ ቆዳ ኤክስፖርት ልናደርግ እንችላለን፣ ግን የቆዳ ምርቶች አይደለም። ለምሳሌ በሰፊው ጫማ ኤክስፖርት አናደርግም። በሰፊው ቦርሳዎች፣ የፋሽን ነገሮች ምናምን ምናምን ኤክስፖርት አናደርግም። ይልቁንም rather የምናደርገው ምንድን ነው? ጥሬ እቃውን ቆዳውን ራሱ maybe ዝም ብሎ እንትኑን process ተደርጎ ምናምን ምናምን raw ውን እንዳለ ልንልከው እንችላለን። ግን የቆዳ ምርት import ማድረግ ነው። ወይንም ከብት ከነቁሙ፣ ይቅርታ፣ ቆዳውን ራሱ ኤክስፖርት ማድረግ ነው። በአጭሩ ምንድን ነው? ጥሬ ዕቃ ነው ልክ ነው። ስንዴ፣ ቡና ነው። አሁን ቡናውን እነሱ ወስደው በቃ በብዙ flavor ምናምን አድርገው ሌላ ነገር አድርገው ነው የሚሸጡት። እኛ ግን እንዳለ ይሄ አረንጓዴ ከነ ምናምኑ እንደዚህ እንዳፈጠጠ ነው የምንልከው። ስለዚህ እንደዛ ስለሆነ የምናደርገው በሌላ አማርኛ ውስጥ ሀገራችን የማምረት ይሄ productive capacity ያችንን በማሳደግ እንትኑን እሴት ጨምረን ኤክስፖርት ስለማናደርግ ኤክስፖርት እናደርጋለን። ኤክስፖርት የምናደርጋቸው በአብዛኛው እኔ እንግዲህ እስከ ረጅም ጊዜ ማቀው በቃ የኢትዮጵያ ማለት remittance ኡ ምናምን እርሱት፣ በ FDI ወይም በውጭ ቀጥታ ኢንቨስትመንት የሚመጣውን ዶላር ምናምን እርሱት። በዋናነት ቋሚ ከዓመት ዓመት የነበረው 4.6 4.8 ቢሊዮን ዶላር ነው። አሁን ያሉትን data ዎች ማመን ይቻላል። ምክንያቱም አሁን የመንግስት እንትን ጋር ሄዳችሁ ሪፖርት ማግኘት አትችሉ። የመንግስት website ኦች ላይ ሄዳችሁ አመት ከአመት ለምሳሌ አሁን ለምሳሌ ብሔራዊ ባንክ ላይ ሄዳችሁ ከ21 22 በኋላ እኔ እንዳጋጠመኝ ማለት ነው website ኣቸው ላይ ገብቼ የ2023 የ2024 ምናምን እንትን ማግኘት አትችሉም። Like ነው ስንት ነበር really? ዝም ብሎ በተባራሪ አሁን 7 ሚሊዮን ገብተናል፣ 8 ሚሊዮን ገብተናል ምናምን ይባላል። እኔ ግን አይመስለኝም ነው። ምክንያቱም እንትኑ አልተቀየረማ፣ fundamentals ኡ የ productive capacity ው አልተቀየረም። ስለዚህ እንደዚህ አይነት መዝለል ወይም jump አድርጎ ወደ ላይ የመውጣት ነገር ላታዩ ትችላላችሁ። ስለዚህ በአብዛኛው አሁን 5 ሚሊዮን ምናምን ነው፣ 5 ቢሊዮን ይቅርታ፣ 5 ቢሊዮን እናደርጋለን። ከዛ እንግዲህ የውጭ ቀጥታ ኢንቨስትመንት አለ፣ በብድር የሚመጣ አለ፣ በእርዳታ የሚመጣ አለ፣ በብድር በእርዳታ ከውጭ በመላክ የሚመጣልና እኔ እስከማውቀው ቢያንስ እስከ 2000 በፈረንጆቹ ማለት ነው፣ በፈረንጆቹ እስከ 2021 22 የበጀት ዓመት ማለት ነው። እንግዲህ 21 22 የሚባለው ለምንድን ነው? እኛ እነሱ 21 እና 22 ላይ እኛ መስከረም አይደለም የምንጀምረው፣ መስከረም ጀምረን ጳጉሜ ነው የምንጨርሰው። የእኛ መስከረም እስከ ጳጉሜ በእነሱ ከ September 21 እስከ ማን ነው ስሙ መስከረም 21 እስከ sorry like ነው መስከረም 12 እንጀምርና like ነው yeah like ነው same እኛ September ላይ እንጀምራለን። እኛ መስከረም ላይ እንጀምራለን። ለእነሱ September ዘጠነኛ ወር ነው። ገብቷችኋል? አሁን ዘጠነኛ ወር ነው። I think you know it, like I don't have to። መስከረም ዘጠነኛ ወር፣ October 10፣ November፣ September፣ October፣ November 11፣ December 12 ይሆንና January ላይ ብለው አንድ ብለው ሲገቡ እነሱ 21 ነበሩ። እኛ መስከረም ብለን ገና ጥር ላይ ስንገባ በእኛ የዓመት አቆጣጠር መሰረት እነሱ የሚቀጥለው ዓመት ላይ ገብተው January 1 ብለው ይጀምራሉ። እኛ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር ብለን የካቲት ምናምን ስንል እነሱ already የሚቀጥለው የበጀት ዓመት ውስጥ ገብተዋል። ስለዚህ የእኛ የዓመት span እና የእነሱ 21 22 ላይ ነው የሚመጣው ማለት ነው። ሀሳቡ ግልጽ ይመስለኛል። እና የበጀት ዓመቱ እንደዛ ነው የሚሰላው። ስለዚህ አሁን የእኛ እንግዲህ የበጀት ዓመት የሚዘጋው ብዙ ጊዜ ካልተሳሳትኩ አሁን ብዙ ጊዜ በፈረንጆቹ ሰኔ 30 ወይም June 30 ላይ ነው የምንዘጋው። Like ነው June 30 እናደርጋለን። የሚቀጥለው የበጀት ዓመት ማለት ነው fiscal እንትኑ ማለት ነው like ነው የ calendar year ኡ መስከረም 1 ጀምሮ ጳጉሜ ላይ ያልቃል። የበጀት ዓመቱ ግን ሰኔ 30 ላይ ያልቅና July 1 ይጀምራል ማለት ነው። በፈረንጆቹ ነው የምንሄደው። እንግዲህ እኔ እንደለመድኩት ብዙዎቹ አውቃቸው ከዛ የተለየ የበጀት ዓመት ካለ አላውቅም። እና እኔ በማውቀው በኢትዮጵያ ውስጥ እንግዲህ እስከ 21 22 በዚህኛው ከዚህ ይሄ 2021 2022 ላይ የኢትዮጵያ ገቢ ዶላር ማለት ነው ተሰብስቦ 13 ቢሊዮን ዶላር፣ 13 ቢሊዮን ዶላር ማለት እንግዲህ ይሄ ምኑን ይጨምራል? ኤክስፖርት የምናደርገው፣ ከውጭ ሰዎች የሚልኩት፣ በእርዳታ የሚመጣው፣ በብድር የሚመጣው እና የውጭ ቀጥታ ኢንቨስትመንት ወዘተ እነዚህ ሁሉ ተደማምረው ሀገር ውስጥ የሚገባው ዶላር 13 ቢሊዮን ነው። በአንጻሩ ደግሞ annual export ኣችን ወደ 20 ማለት sorry, what was that? I think this was the export, yeah, like ነው ማለት ዶላር የምናስገባው 13 ቢሊዮን ነው። በአመት ግን የዶላር ወጫችን ድምሩ ለምሳሌ የመንግስት ዕዳ ለመክፈልም ሊሆን ይችላል፣ ምንድን ነው ከውጭ ዕቃ ለማስገባትም ሊሆን ይችላል፣ ወዘተ ወዘተ አድርገን የምናደርገው 20 ቢሊዮን ነው። ስለዚህ 20 ቢሊዮን እና 13 ቢሊዮን የ7 ቢሊዮን difference አለ በመካከል። ሁል ጊዜ trade imbalance ስላለብን ወይንም የንግድ ምንድነው trade deficit ስላለብን የምናስወጣው አስወጥ ማለት በአጠቃላይ እቃ ልከንም ከውጭ remittance መጥቶም በብድርም ተቀብለን ምን ብለን አመታዊ የዶላር ገቢያችን 13 ቢሊዮን ነው ካልተሳሳትኩ ማለት ነው። Like ነው እንትኑን ሪፖርቱ ስላለ ማየት ይቻላል፣ ችግር የለውም። ግን እዛ ውስጥ ሄጄ አሁን ነገሩን ከማራዝመው ማለት ነው። Anyway, like ነው ግን የ import demand ኣችን ስለዚህ 7 ቢሊዮን ዶላር ፍላጎት አለብን ማለት ጉድለት አለ። ስለዚህ 7 ሚሊዮን ዶላር ጉድለት ስላለ የዶላር እንትን ሁልጊዜ እየጨመረ ነው የሚሄደው። አሁን ይሄ የመዋቅር ችግር ነው፣ serious የሆነ ማለት በጣም በቃ አሁን ለምሳሌ የተለያዩ ሰዎች ኢትዮጵያ ውስጥ መጥተው invest ማድረግ ይፈልጋሉ፣ market ያጠናሉ ምናምን። አሁን specific መሆን ባያስፈልገኝም አንዱ አሁን እንደዚህ በሀገር ደረጃ ያጠኑና ኢትዮጵያን market ይፈልጉታል፣ መግባት ይፈልጋሉ። መግባት ይፈልጋሉ ብቻ ሳይሆን ብዙ ስራ መስራት ይፈልጋሉ። ግን ምንድን ነው በቃ ሀገሪቱ በዶላር እጥረት ተሸብባ ተይዛለች። ምንድነው ከፍተኛ በቃ እንደ ትልቅ ችግር ነው የሚታየው። እና ስለዚህ ኢትዮጵያ ውስጥ አሁን ዶላር ሁል ጊዜ እየጨመረ ነው የሚሄደው። ለምን? ይሄንን gap የመሙላት ውስጣዊ ኤክስፖርት አቅማችንን build ማድረግ አልቻልንም። መዋቅር ሽግግር ማምጣት አልቻልንም። ገብቷችኋል? ይሄ በሽታ አለብን። አሁን ይሄ በሽታ፣ በሽታ ስላችሁ እንግዲህ የኢኮኖሚያዊ በሽታ ማለት ነው። እንደ ሰው ልክ ነው የሰዎች አእምሮ ኢኮኖሚው በዚህ መልኩ ታሟል። እና ይሄ በየዓመቱ የ7 ቢሊየን ጉድለት አለብን። ስለዚህ ከየት እያመጣን ነው እንግዲህ? በዕዳም ነው፣ በምንም ነው፣ ከጥቁር ገበያም ነው፣ ከምንም ከምንም። ስለዚህ market ኡ unpredictable ነው። መንግስት ማን ነው ስሙ አሁን እንግዲህ ዓለም ባንክ አሁን ማነው ይቅርታ፣ ብሔራዊ ባንክ ጨረታ እያወጣ ምናምን እያለ ለማረጋጋት ይሞክራል። ግን ገበያው በጣም ዘና ነው የሚለው ወይ ፍንክች ነው። ለምን በእንትን አይፈታማ? በ monetary policy የሚፈታ ችግር አይደለም፣ መዋቅራዊ ነው። የፖሊሲ ችግር እንትን ምንድን ነው ስሩን ተበላሸ ቅርንጫፉ ላይ ደርሰህ የምትፈታው አይደለም። አሁን ይሄ መሰረታዊ የሆነ መዋቅራዊ ችግር ምን ያደርጋል መሰላችሁ? እንትን ሰው invest ሲያደርግ፣ ኢትዮጵያ ውስጥ አሁን ሰው invest ሲያደርግ መሰረታዊ የሆነ የዶላር ችግር ስላለ የፋብሪካ ነገር ውስጥ ለመግባት አይፈልግም። ለምን? ገብቶ ይያዛል። ምክንያቱም ማምረት በጣም እንትን የውጭ ምንዛሪ፣ አስተማማኝ የውጭ ምንዛሪ ግብአት ይፈልጋል። ስለዚህ እንትን ሰርተህ፣ እንትን ሰርተህ፣ እንትን ሰርተህ ዋናውን ችግር አልፈታኸው። ስለዚህ ይይዝሃል። እና መንግስት ግን ምንድን ነው የሚለው? በቃ ልክ ዋጋ ክፈሉ ነው። አሁን የመንግስት እሳቤ ወይንም የመንግስት እሳቤ የሀገራችን አሁን ድሮ ምናል የሀገራችሁን ምርት ተጠቀሙ፣ የውጭ ጫማ አታርጉ፣ ሱፉን የሀገራችሁን ጫማ ምናምን የሀገሩ ችግሩ ጫማ like ነው ብዙ ችግር አለበት እና ደግሞ ገዝታችሁት like ነው አይሆንም፣ በእንትን አይሆንም ነው። ምንድን ነው መሰላችሁ አሁን በቅስቀሳ ማህበራዊ እሴት በመገንባት የሀገሬን ምርት በሀገሬ ምርት እኮራለሁ ምናምን ብላችሁ አንበሳ ጫማ በመግዛት አይሆንም። አንበሳ ጫማ ማድረግ ያለበት ምንድን ነው ከሆነ competitive ሆኖ ተወዳዳሪ ሆኖ ማለት ርካሽ ጉልበት አለው እንበልና ነው የምላችሁ። ርካሽ ጉልበት አለው፣ ርካሽ energy cost አለው ወዘተ ወዘተ ወዘተ። Skill ኡን አሳድጎ በዓለም አቀፍ ደረጃ ተወዳዳሪ ጫማ አምርቶ ሰውን ለምኖ ሳይሆን ግዙኝ የሚለው ገበያ ውስጥ ተወዳድሮ የቻይናን ጫማ ጠርጎ ማስወጣት ነው የነበረበት እዚህ domestically produce። እኛ ግን ማለት ያለው ውስጣዊ አቅም ስላልዳበረ ከቻይና ተገዝቶ ያንን ሁሉ በሺህ የሚቆጠር ኪሎ ሜትር በመርከብ ተጓጉዞ መጥቶ ግብር ከፍሎ ምን ብሎ ምን ብሎ ምን ብሎ ገብቶ ከአንበሳ ጫማ በተሻለ ዋጋ ተወዳድሮ ሸጦ ይሄዳል። እና መዋቅራዊ እንዴት ነው የምላችሁ፣ አሁን መዋቅራዊ serious የሆነ መዋቅራዊ ችግር አለ። አሁን ያ ችግር ስላለ ሰው የሚያደርገው ገንዘቡን ወስዶ አምራች ኢንዱስትሪ ላይ ማሳረፍ አይፈልግም። ለምን? አያዋጣማ። ነጋዴ እንዴት ነው የሚያስበው? በትርፍ ነው የሚያስበው። ስለማያዋጣው የሚቀለው ምንድን ነው? ወይ ሆቴል ሰርቶ room ያከራያል። Room ማከራየት ብቻ አይደለም፣ ሆቴል ሰርቶ ምናምን ብሎ ሲያደርግ ያንን አስይዞ ራሱ ለመበደር በጣም እንትን ይሰጠዋል፣ አቅም ይሰጠዋል። ማለት financial leverage ኡን ካፒታሉን በጣም multiply ያደርግለታል ወዘተ ወዘተ ወዘተ። ስለዚህ ምን ያዋጣል መሰላችሁ? Industrial park ውስጥ ገብቶ ከመታሸት ወጣ ብለህ ከተማ ውስጥ ማብለጭለጭ ይሻላል ብሎ ይላል። እና መንግስት አሁን ይሄ ባህሪ በባህሪው ችግር አይደለም። አሁን አንዳንድ ሰዎች በተለይ ኢህአዴግ በጣም like ነው ምንድን ነው የሚባለው? አሁን ለውጡ ሊመጣ አካባቢ ሰዎች ኢህአዴግን የጠሉት ለምንድን ነው? ኪራይ ሰብሳቢ ይላል ማለት ነው። እንደዚህ አይነት ነጋዴዎች ኪራይ ሰብሳቢ ናቸው፣ ኪራይ ሰብሳቢ ናቸው፣ ኪራይ ሰብሳቢ ናቸው። በራሱ ኪራይ መሰብሰብ ችግር የለበትም። ግን እንደ ሀገር ስታስቡት ሀብትና እውቀትና ያለችን አንጡራ ሀብት የት ነበር ማስቀመጥ የነበረብን? Like ነው ምንድን ነው የሚባለው? አሁን ለምሳሌ ነገን የምናስብ ከሆነ፣ ተወዳዳሪ ሀገር መገንባት የምንፈልግ ከሆነ፣ ጠንካራ ሀገር መፍጠር የምንፈልግ ከሆነ ወዘተ ቢያለፋም ቢያደክምም እኔ በቃ አምራች ነኝ የኢትዮጵያን፣ ለምሳሌ አሁን አንድ ባለራዕይ ቢነሳና እኔ የኢትዮጵያን የሚከፈለውን ዋጋ ሁሉ ከፍዬ የኢትዮጵያን የጫማ ገበያ መቆጣጠር እፈልጋለሁ፣ dominate አድርጌ ከቻይና ከምናምን ተወዳድሬ ከነሱ የተሻለ በአይነቱ እንግዲህ ትልቅ እኔ ነኝ ያለ ፋብሪካ ገነባለሁ ብሎ የተነሳ ሰው እና ለዛ committed ሆኖ የሚሰራ ምናምን የዶላር ችግሩን በቃ የሚቋቋም ምናምን ልትሉ ትችላላችሁ። ችግሩ ግን በራዕይ አይሆንም ነው። አሁን ማለት ነው በራዕይ አይሆንም። በራዕይ አይሆንም የምላችሁ ምንድን ነው? በወኔ የሚሰራ ስራ አይደለም ንግድ። ተርቤም ቢሆን ቆሎም እየበላውም ቢሆን ምናምን አደርጋለሁ ብትሉ አክስሮ እንዲሁም አስለቅሶ ነው። በቆራጥነት አይሆንም፣ በስነ ምግባር አይሆንም፣ በጨዋነት አይሆንም፣ በመቻል ነው። እና እኔ አሁን ላብራራላችሁ የፈለግኩት እንግዲህ ነገሩ ወደዛ ተያይዞ ሄደብኝ እንጂ ላብራራ የፈለግኩት የኪራይ ሰብሳቢነት ችግር የሚባለው አሁን ኢኮኖሚ ውስጥ አንዱ ይሄ ነው። እንደዚህ አይነት ችግር አለ እና ኪራይ ሰብሳቢነት like አሁን እንዳልኳችሁ ምንድን ነው መሰላችሁ፣ እኔ አሁን ከእሳቸውም ጋር ማለስማማበትና የሀገራችን policy maker ኦች ጋር ማለስማማ ቻለው ነው የሚሉት። እንዴት አድርጎ የቻለው አይችለውም ማለት እንዴት መሰላችሁ፣ እንትን እዳ ቻለው የሚባል እንትን አይደለም። ለምሳሌ ስጋ የሚወድ ሰው ከሆነ ሰውየው በየቀኑ ስጋ ከምትበላ አንዳንዴ ተውና አተር ምናምን ሽሮ ምናምን እየበላ ገንዘብ save አድርገህ survive አድርግ የምትሉት ነገር አይደለም። ሰውየው ስጋም በላም ሽሮም በላም ቆጠበም አልቆጠበም አያዋጣም። አይችልም። እንትኑ dynamics ኡ የለማ። ስለዚህ አሁን ለምሳሌ ሰውየው 800 ሚሊዮን ብር ቢኖረው ያንን 800 ሚሊዮን ብር industrial park ውስጥ አስገብቼ በፋብሪካ ስራ ምናምን የሆነች ነገር ሲንገጫገጭ 800 ሚሊዮን ብር የነበረው ገንዘቡ በሚቀጥለው ወይም በ3 ዓመት ወይም በ4 ዓመት ወይም በ5 ዓመት 1 ቢሊዮን ከመግባት ፋንታ ወርዶ 700 ሚሊዮን ወይም 600 ሚሊዮን ነው የሚሆንበት። ስለዚህ ይሄ ሰውዬ አይኑ እያየ እሳት ውስጥ አይገባም። ያ ቃል ለሀገር የሚጠቅመው ምናምን የሚለው ይሄ ነው። ምን አስጨነቀኝ እኔ ስፖንጅ ፋብሪካ ከፍቼ ስቃጠል ምናምን ምናምን የውጭ ምንዛሬ ስል፣ ሰራተኛ መሰል እንትን ስል፣ ማዕቀብ ስል፣ ጦርነት ስል፣ ፋብሪካ የተቃጠለ አልተቃጠለ ምን አስጨነቀኝ? አዲስ አለችልኝ አይደለ ወይ የምታምረው ከተማ፣ እዛ ሄጄ ህንፃ ሰርቼ አከራየዋለሁ። ነፍ ነው፣ ሰው ወደ አዲስ አበባ ይጎርፋል፣ እንትን አገኛለሁ ብሎ ይወጣሉ። አሁን ይህን የክራይ ሰብሳቢነት ችግር ነው እንግዲህ አንዱ የክራይ ሰብሳቢነት ችግር የሚባለው ማለት ነው። እና አቶ መለስ ልማታዊ መንግስት እንደዚህ አይነቱን አሁን እዚህ ጋር like ነው we have argued that inhibiting፣ እችን ነው ማነበው፣ we have argued that inhibiting rent seeking behavior doesn't depend on the size of the state or on the degree of its activism in economic matters። ስለዚህ ይሄንን አይነት የኪራይ ሰብሳቢነት ባህሪ ለመዋጋት እዋጋዋለሁ ነው እኮ የሚለው አሁን ኢህአዴግ። ይሄንን ለምሳሌ ቦታ እንዳያገኝ አደርገዋለሁ፣ እንትን ውስጥ ካልገባ ብድር እንዳያገኝ አደርገዋለሁ። ገብቷችኋል? የውጭ ምንዛሪ እንዳያገኝ አደርገዋለሁ። የሚዋጋበት መልኩ ማለት ነው መንገድ። ችግሩ ምንድን ነው? አሁን ቦታ እንዳያገኝ ይህንን ፋብሪካ ግባ ስንለው አረ እኔ እዛ እሳት ውስጥ አልገባም ብሎ አዲስ አለችልኝ ወይ አዲስ አበባ ገብቼ ህንፃ አቆማለሁ ሲል ብድር መፈለጉ አይቀርም ሰውየው። ማንም የለም ዝም ብሎ like ነው። ለምሳሌ አሁን 800 ሚሊዮን ብር ቢኖረው እንዳለ እሱን ወስዶ ህንፃ አይሰራበትም። Like ነው አስይዞ ምናምን ብሎ ምናምን ነው። Anyway ባጭሩ ወጣም ወረደም አንድ ብድር ይፈልጋል፣ ሁለት የውጭ ምንዛሪ ይፈልጋል፣ ሶስት ፈቃድ ይፈልጋል፣ መሬት ይፈልጋል፣ ወዘተ። እነዚህ ነገሮች ይፈልጋል። መንግስት አሁን ኪራይ ሰብሳቢነቱን እቆጣጠራለሁ የሚላችሁ እንዴት ነው? እንዴት አድርጎ መሰላችሁ?
ብድር ከለክለዋለሁ። የውጭ ማለት ብድር ከለክለዋለሁ ማለት እንትናን ብድር አትስጡት አይደለም። እንደዚህ አይነት መስክ ላይ ለሚሰማሩት ሰዎች ብድር እንዳትሰጧቸው ምናምን ይላል ማለት ነው። ወይንም የውጭ ምንዛሪ ቅድሚያ የምንሰጠው ለምሳሌ ፋብሪካ ላይ ለተሰማራ፣ መድኃኒት ለሚያስመጣ ምናምን እንጂ ለምሳሌ ለህንፃዬ ለውስጥ ምንድነው እንበልና I don't know የሆነ ነገር ከውጭ የሚያስመጣው ነገር ካለ እሱን ለማስመጣት ሲል አይ በጣም ቆይ ብለው ያስቆዩታል ምናምን፣ መሬት ሲጠይቅ ያለፉታል ምናምን። አሁን ምን ያደርጋል ይሄ ሰውዬ? የተለያዩ መንገዶች ይጠቀማል ማለት ነው። ማለት ምን አንተ ብቻ ነህ ነገር ውስጥ ይገባል ከመንግስት ጋር። ስለዚህ ዶላር አትሰጠኝም? አዎ ችግር የለም፣ ጥቁር ገበያ አለ፣ ያዋጣኛል። አንተ በ131 የምትሸጠው ጥቁር ገበያ ስንት ነው አሁን? I don't know, like ነው 160፣ ዝም ብዬ ነው፣ like ነው 156 ወይ 160 ሊሆን ይችላል። ከዛ ገዛለሁ። ከዛ በኋላ እንዴት ታደርገዋለህ? ችግር የለውም፣ እንደዚህ አድርጌ አስተላልፌ ምናምን ብዬ ምናምን ብዬ letter of credit አገኝበታለሁ ብሎ ያልፈዋል ነው፣ circumvent ያደርገዋል። የውጭ ምንዛሬ መሬት ፈቃድ አትሰጠውም፣ ኔትወርክ ይፈጥርልሃል። ለሳልሶ ለምናምን እዚህ ጋር ፋብሪካ ልገነባ ነው ብሎ ግማሹን ምናምን ብሎ በዚህ በኩል አድርጎ ብቻ የሆነ ነገር አድርጎ ተከረባብቶም ኢንቨስትመንት ውስጥ ይገባል። Like ነው እዚህ የከተማ ኢንቨስትመንት ውስጥ ይገባል። እና ስለዚህ አሁን ይሄ ክራይ ሰብሳቢነት በቃ ተያይዞ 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 ችግር ይፈጥራል። ስለዚህ ክራይ ሰብሳቢነትን እንደው እንደ ጽንሰ ሀሳብ እንድትረዱት ነው ማለት ነው። ስለዚህ እንግዲህ አያችሁት አሁን እንዴት ብሎ የምንድን ነው የሚባለው የ trade deficit ኡ ወይንም የንግድ ጉድለት ነው እንግዲህ በአማርኛ ልንተረጉመው ልንል የምንችለው፣ የሚያስከትለው የዶላር እጥረት ሰውየውን ማለት ነጋዴውን ፋብሪካ ውስጥ ከመግባት ይልቅ እዚህ የከተማ ንግድ እንዲነግድ ያበረታተዋል። የከተማ ንግድ ውስጥ ለመግባት ሲፈልግ ደግሞ መንግስት እኔ ኪራይ ሰብሳቢነትን እዋጋለሁ ብሎ የብድር፣ የውጭ ምንዛሬ ፈቃድ ወዘተ ወዘተ አምጥቶ ችግር ሲፈጥርበት አራጣ አለለት ለብድር፣ ባንኩን ያልፈዋል። ምን ይሆናል መሰላችሁ? ሌላ parallel economy ይፈጠራል። የውጭ ምንዛሬ ሲባል ጥቁር ገበያ ሄዳለሁ ይላል። ፈቃድ ሲባል እንትኑን የፈቃድ አሰጣጥ system ኡን አዎ ፋብሪካ ገነባለሁ ምናምን ብሎ የሆነ ነገር ፋብሪካ ይጀምርና ይተወዋል፣ ያቆመዋል፣ አይሰራም። ግን በፋብሪካው ስም ሌሎች ሌሎች ነገሮችን ተጠቅሞ በዚህ በኩል አይ ይሄንንም ሰራለሁ ይሄንንም ሰራለሁ ይላል። ፋብሪካውን ግን አያስኬዱም። ለምን? አያዋጣማ ብሎ። ስለዚህ ምን ይሆናል መሰላችሁ? በቃ chain of reaction ይፈጠርና ኢኮኖሚው በኪራይ ሰብሳቢነት ታስሮ ይዘብጣል ማለት ነው። መሄድ የሚገባውን ያክል መሄድ ያቅተዋል፣ መሻገር የሚገባውን ያክል መሻገር ያቅተዋል። ለውጥ በአጭሩ እኛ የምንፈልገው ምንድን ነው? እንደ ሀገር እንዳልኳችሁ ግቡ ምንድን ነው? Like ነው አሁን የኢኮኖሚ እድገት ነው ግቡ። በአጭሩ ግቡን እናስቀምጥ ብንል የመዋቅር ሽግግር ነው አይደለም? እና ተጠቃሚነት እና ድጎማ ናቸው። Like ነው የኢኮኖሚ ፖሊሲያችን መጨረሻ ላይ ማሳካት የሚፈልገው ግብ የመዋቅር ሽግግር፣ ማለትም አሁን ሀገራችን ከፍተኛ የግብርና ተደጋፊነት አለባት። ወይንም በህዝብ ቁጥር ካየነው ከ78% በላይ የሚሆነው ኢትዮጵያዊ ወይ ገበሬ ነው ወይ የገበሬ በግብርና ላይ የተመሰረተ ገቢው፣ ህይወቱ ማለት ኢኮኖሚያዊ ህልውናው የሚመነጨው ከግብርና ጋር ከተያያዘ ጋር ነው። ሌላው እንግዲህ ኢንዱስትሪ እና አገልግሎቱ 20% ምናምን የሚሆነውን የህብረተሰብ ክፍል ነው የያዘው ማለት ነው። ስለዚህ ያንን መቀየር እንፈልጋለን። አሁን እንዳልኳችሁ target ኣችን 5% ግብርናው እንዲሆን፣ like ነው let's say በጊዜያዊነት 35% ኢንዱስትሪው እንዲሆን፣ then remaining ስንት ነው የሚሆነው? 40 60% Service እንዲሆን እና ነው የምንፈልገው። ወይንም ኢኮኖሚ በአብዛኛው አሁን ይሄ ዝም ብሎ strict figure ሳይሆን ለምሳሌ አሁን አሜሪካን ሀገር ግብርናው 1.6% ነው። Sliver line የሆነች እንደ ጮራ ቀጥ ያለች ትንሽ መስመር ነው የምትሆነው ማለት ነው። ከላይ አሁን እንደዚህ አድርጋችሁ የሆነ bar graph ብትስሉ እቺ ግብርናው፣ እቺ ኢንዱስትሪው፣ የቀረው service ነው የሚሆነው። ኢንዱስትሪ አሁን የአሜሪካ ወደ 19 ነው ወደ 18% ነው የኢኮኖሚው፣ የቀረውን በአብዛኛው ስለዚህ ወደ 78 ምናምን percent የሚሆነው የአሜሪካ ኢኮኖሚ አገልግሎት ነው። አገልግሎት ሲባል እንግዲህ software development ኡ አለ፣ ይህ ነው like hotel industry አለ፣ ቱሪዝሙ አለ፣ ሕክምናው አለ፣ entrepreneurship፣ management like ነው ብዙ አይነት እንግዲህ የሙያ እንትን ነው፣ የእውቀት ስራ፣ የእውቀት ኢኮኖሚ ነው። የእውቀት ሲባል በቃ knowledge economy ነው አሁን የአሜሪካ ኢኮኖሚ አይደለም። እና ኢኮኖሚ እንደዛ ነው መሆን ያለበት። በአብዛኛው ጤናማው የኢኮኖሚ አሰራር እንደዛ ነው። እና የኛ አሁን እንደዚህ አይነት መዋቅራዊ ሽግግር ማምጣት ነው ግባችን። ከዛ ደግሞ እንደዚህ አይነት የመዋቅር ሽግግር ማምጣት የተፈለገበት ምክንያት ምንድን ነው? እነዚህ መሰረታዊ ቁሳዊ የሆኑት ነገሮች ግብርናው ሲያንስ አነሰ ማለት ምን ማለት ነው መሰላችሁ? ዝም ብሎ ማሳነስ አይደለም obsession ነው። Rather የምርት አቅሙ በጣም ጨምሮ በትንሽ like ነው ኢንቨስትመንት ሀገር መመገብ መቻል ነው። Surplus economically viable በሆነ መልኩ ምግብን ማርከስ ወዘተ ወዘተ ነው። ኢንዱስትሪውም እንደዛ ነው፣ ማምረት ነው። Like ነው በቃ ልብሱን፣ ጫማውን ምናምን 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 አምርታችሁ በጣም efficiency ውን ጨምራችሁ በጣም produce ስለሚደረግ ሰው አሁን ይሄ ለልብስ፣ ለጫማ፣ ለአልጋ ምናምን ምናምን like ነው በርካሽ ሰብሰብ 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 አድርጎ መኖር ይችላል ማለት ነው። በአጭሩ ምንድነው እንግዲህ የሰውየውን ገቢ ወስዳችሁ ስትሰሩት እንዲህ እንዲሆንለት ነው። የሰውየውን ገቢ አንድ ሶስተኛውን ምግብ ብቻ እንዲወስድበት፣ አንድ ሶስተኛውን እነዚህ ትልልቆቹ ምንድነው የሚባለው ምናምን ብላችሁ ሰውየው like ነው አንድ ሶስተኛውን አሁን የመኪና፣ የቤት፣ የምናምን የምናምን እንዲወስድበት፣ አንድ ሶስተኛውን I don't know ረሳሁት። እንደዚህ ሶስት category ዎች አሉ። እንደዛ እንዲሆንለት ነው። በግለሰብ ደረጃ ግቡ እንደዛ እንዲሆን፣ በሀገር ደረጃ ኢኮኖሚ በዚህ መልኩ እንዲዋቀር። ስለዚህ የኢኮኖሚ መዋቅር fundamentally ይቀየራል። ከዛ በኋላ ተጠቃሚነቱ ይረጋገጥና ሰውየው የሚያገኘው ስራ ላይ ተሰማርቶ የሚያገኘው ገቢ ለምንድን ነው የሚባለው ለምግቡ፣ ለቤቱ፣ ያ like ነው ሶስቱ ምንድናቸው? Like ነው ለምግብ፣ ለቤት፣ ሌሎቹ ደግሞ በቃ necessary utilities። አሁን ለምሳሌ የመኪና ወጪ አንደኛው መኪና ሊገዛ ይችላል፣ የ transportation cost ኡ ወይም መኪና በብድር ሊወስድ ይችላል ወዘተ። ስለዚህ ደሞዙ እነዚህን ሶስት ነገሮች fundamental ለኑሮ የሚያስፈልጉትን ነገሮች በቀላሉ ሊያሟላት እንዲችልና ከዚህ ከ normal ኢኮኖሚው ደግሞ አምልጦ ሲወድቅ መንግስት ኢኮኖሚው ትልቅ ስለሚሆን፣ እንደዚህ አይነት መዋቅራዊ እንትን ሲኖረው ኢኮኖሚው ትልቅ ስለሚሆን እንትን ማድረግ ትችላላችሁ ማለት ነው። ኢኮኖሚው ትልቅ ስለሚሆን ብዙ ታክስ ስለምታገኙ ማለት ነው። በሌላ አማርኛ ብዙ ታክስ ስለምታገኙ ያንን ታክስ ወስዳችሁ ከእንትን ያለፈ surplus አሁን ለምሳሌ መሰረተ ልማት ከመሟላት ማለት ሀብት ስለሚኖር መንገድ ትሰራላችሁ፣ ኢንተርኔት ታስፋፋላችሁ፣ ትምህርት ቤት ትገነባላችሁ ምናምን ምናምን፣ ከዛም ይተርፋል ማለት። በተለይ ደግሞ ከአመት ዓመት ገቢ ካላችሁ መንገድ ሁሌ አትሰሩ። ገብቷችኋል። አንዴ ከተሰራ መንገድ maintain ነው የምታደርጉት በአብዛኛው። ስለዚህ capital investment ኣችሁ በደንብ ይሰራና ጥሩ ቦታ ያደርሳችሁና ከዛ reserve ስለሚኖራችሁ አሁን ለምሳሌ ቤት ትደጉማላችሁ። በዚህ በ normal ኢኮኖሚ መጠቀም ያልቻሉትን ሰዎች ደሞዝ ትደጉማላችሁ ወዘተ ወዘተ። ስለዚህ ድጎማ ታደርጋላችሁ። ግቡ ይሄ ነው የኢኮኖሚ ግቡ ማለት ነው። እና የኢኮኖሚ ግቡ ነው። እዛ የኢኮኖሚ ግቡ ስለመግባት ስትሄዱ ግን እዚህ ውስጥ ያለው የመዋቅር ችግር አሁን እንዳልኳችሁ የኢኮኖሚ መዋቅር ችግር like ነው የዶላር እጥረት የምትባለው ሰበዝ ትመዘዝና መጨረሻ ላይ ምን ሆና ትመጣለች ማለት ነው። ጥቁር ገበያ፣ ጉቦ ምናምን ሌላ ነገር ሆና ትመጣለች። እና ስለዚህ ኪራይ ሰብሳቢነት ችግር ይሆናል። አሁን ኪራይ ሰብሳቢነት የሚናደዱት ሰማቸው ነበር በፊት እንግዲህ ኪራይ ሰብሳቢ ይለናል፣ እንዴት ይለናል ምናምን ምናምን ምናምን፣ ኪራይ ሰብሳቢ አይደለንም፣ ሰርቼ ነው ለፍቼ ነው ወዘተ አይደለም ነው like ነው እንትኑም ስላለ ብቻ ሌላ ፖለቲካ ነገሩ ምናምን ስላለ እና ኢህአዴግም ደግሞ diplomatic ንግግር አይችልም፣ ወስዶ ነው የሚለድፈው፣ ገብቷቸዋል። እና ተጣላ ከብዙ ሰዎች ጋር፣ አልሆነም። እና የኔ assessment ነው ይሄ፣ ልክ ላልሆን እችላለሁ። እና የኔ assessment ነው፣ ከብዙ ሰዎች ጋር ተጣላ፣ like ነው ማነህ አንተ like ነው ምናምን ብለው እንግዲህ እዛ ውስጥ ገቡ። And አሁን ይሄ ኪራይ ሰብሳቢነት ችግር ነው። በቃ like አሁን የእኛን ሀገር ለምሳሌ ቆልፎ የያዘ አይነተኛ ወጥመድ ነው። እና አቶ መለስ የሚሉት ምንድን ነው? ይሄን ኪራይ ሰብሳቢነት ገብቷችኋል። አሁን እንግዲህ ኪራይ ሰብሳቢነት ሲሉ ከምን አንጻር ነው? አሁን ከነገርኳችሁ ለመግለጽ ከሞከርኳቸው ነገሮች አንጻር ነው ማለት የመዋቅር ሽግግሩን እንዲገታ እንዳይገታ ምናምን ምናምን እሱን እዋጋዋለሁ። እሱን ለመዋጋት እንዴት ነው የምዋጋው? አሁን ለምሳሌ ፋብሪካ አልገባም ሲል አንተ እኔ ፋብሪካ እስክትገባ አልጠብቅህም ነው። እኔ እገባለሁ ፋብሪካ ውስጥ ነው። ስለዚህ ግዙፍ መንግስት ሆናለሁ እና activism የሚሉትም ምኑን ነው? ጣልቃ ገብነቱን ነው። ይሄ ጣልቃ ገብነቱን ኢኮኖሚ ውስጥ ማለት ግዝፈቱ መንግስት ምንድን ነው? መንግስት መንግስት ነው መሆን ያለበት። የመንግስት ስራ ምንድን ነው ከተባለ ህግ ማውጣት፣ ህግ ማስከበር አይደል? ዝም ብላችሁ ሌላ ምንም ሳትፈላሰፉ እንትኑን አይታችሁት ምንድን ነው የሚባለው? ለምሳሌ አሁን የኢትዮጵያ አሁን ራሱ ያለውን የኢህአዴግ ህገ መንግስት ብታዩት ህግ አውጪ አለው አይደለም? ህግ አውጪ አለው። እንግዲህ የሰካራም ጽሁፍ መስሏል። Like እንትን like you don't mind ብዬ ነው። አንድ ህግ አውጪ አለው። Alright፣ ህግ አውጪ አለው። ሁለተኛ ህግ ተርጓሚ አለው። ሶስተኛ አስፈጻሚ ወይም ህግ አስፈጻሚ አለው። ይሄ ነው የኢህአዴግ የዘመናዊ መንግስት ይሄ ነው። ስለዚህ አንተ ህግ አውጣ ወይንም ህግ አውጣ፣ ህግ ተርጉም፣ ፍርድ ቤት ማለት ነው። ይሄ ፓርላማው ይሆናል፣ ይሄኛው ፍርድ ቤት ይሆናል። አስፈጻሚው ፖሊሲ ምናምን ያወጣል። ህግ የማስከበሩን ስራም ደግሞ በፍትህ ሚኒስቴር ምናምን በኩል በፖሊስ፣ በደህንነት፣ በምናምን፣ በመከላከያ ውስጥ ያደርጋል። ግን የኢኮኖሚ የምናምን ፖሊሲ በተሰጠው ስልጣን መሰረት፣ ህገ መንግስት ውስጥ በተቀመጠለት የኃላፊነት ዝርዝር መሰረት ፖሊሲ እያወጣ ምናምን ያደረገ ይሰራል። ያ ነው ያንተ ኃላፊነት ነው መንግስት ትርጉሙ። ይሄ አይመቸኝም ነው like ነው። ምክንያቱም አሁን አይመቸኝም in a sense ከተጨባጭ ሁኔታ አንጻር ስታዩት የዶላር እዛች ጋር የጀመረች አንድ እቺ አሁን 7 ቢሊዮን ዶላር የፈጠረችው ክፍተት ዞራ ተዛዙራ መታ ምንድን ነው የሆነችው? ጥቁር ገበያ ሆነች፣ ጉበኝነት ሆነች፣ connection ሆነ፣ ኔትወርክ ሆነ፣ ምንድነው የፋብሪካ መዳከም ሆነ፣ ኢኮኖሚው በአብዛኛው construction dependent ሆነ፣ ኢኮኖሚው በአብዛኛው import dependent ሆነ ወዘተ። እነዚህ ደግሞ የመዋቅር ሽግግር አያመጡም። የመዋቅር ሽግግር ካልመጣ ተጠቃሚነት ሊመጣ አይችልም። ተጠቃሚነት ካልመጣ እና የመዋቅር ሽግግሩ ከሌለ ድጎማ ማድረግ አይችልም። ስለዚህ አዙሪት ውስጥ እንደ ሀገር የድህነት ወጥመድ ውስጥ ገብተህ እንደዚህ ነው የምትቀመጠው ነው። ስለዚህ አቶ መለስ እና እንግዲህ አሁን ይሄ የልማታዊ መንግስት አስተሳሰቡ የሚለው ምንድን ነው? ህግ አውጣ፣ ህግ አስከብር፣ ህግ ተርጉም አትበለኝ፣ እኔ ዘበኛ ነኝ ወይ? አይ ነገር ነው argument no። እገዝፋለሁ። እንዴት ብዬ ነው የምገዝፈው? ፋብሪካ ውስጥ ነጋዴው አልገባም አለ፣ ምክንያቱም ስለማያዋጣኝ እኔ እገባለሁ። እኔ እንዴት አድርገህ ነው የምትገባው ሲባል እንግዲህ የልማት ድርጅቶችን ይኮለኩልላቸዋል ማለት ነው። እኔ እገባለሁ እና ለትርፍ ስለማልሰራ፣ ትርፍ motive ኤ ስላልሆነ ገብቼ ማለት እያቻቻልኩ በብድር በዚህ በምናምን እያልኩ እሄዳለሁ፣ ያንን እሰራለሁ፣ ያንን እና እገዝፋለሁ። ሁለተኛ ይሄ ነው እንግዲህ ግዝፈቱ። ምክንያቱም መንግስት lean and mean ይሉታል ነው።
Lean መሆን አለበት ነው። Lean I think like ነው በእንግሊዝኛ እንደዚህ LEAN ማለት ነው። Lean like ነው እንትን ያለ፣ አሁን ለምሳሌ ወታደር ብትሆኑ አይደለ፣ በተለይ በኋላ ስልጣን እየመጣ ወንበር ላይ ምናምን የተቀመጣችሁ ስትሄዱ ምናምን ሳይሆን like ነው ትክክለኛ ወታደር ቦርጭ አይኖርም፣ six pack ነው፣ fit ነው ምናምን፣ ቅጥንጥን ያለ ሰው ነው። ግን ይሮጣል፣ ይሰራል፣ ከመጣበትም ይችላል። እንደዛ እንደዛ አይነት ነገር ነው አይደለም። መንግስትም lean እና effective ነው መሆን ያለበት። Effective domain ኑ ህግ ሲያወጣ፣ ህግ ሲያስተረጉም፣ ህግ ሲያስከብር፣ ፖሊሲ ሲያወጣና ፖሊሲ ሲቆጣጠር ነው እንጂ ኢኮኖሚ ውስጥ ሲገባ አይደለም። ወይንም ኢኮኖሚ ውስጥ ስትገባ ታገዝፈዋለህ። ስታገዝፈው እራሱ ሙሰኛ ኪራይ ሰብሳቢ ይሆናል ነው። የአቶ መለስ እሳቤ ደግሞ ምንድን ነው? በዚህ በመግዘፌ እና ኢኮኖሚ ውስጥ ጣልቃ በመግባቴ እንትንን አይ like ነው ኪራይ ሰብሳቢነትን የምዋጋ ሰው ነኝ ወይስ አይደለሁም የሚባለው ነገር በሱ አይወሰንም ነው የሚለው። ችግሩ ግን ምን ሆነ መሰላችሁ? ያ ነገር አሁን ያስከተለው ለምሳሌ በሀገራችን ያለው ተጨባጭ ሁኔታ እንደሚያሳየው አይደለም። አሁን ለምሳሌ መንግስት የኢኮኖሚ ማሻሻያ ብሎ ዶላርን ያንሳፈፈበት ምክንያት እኔ እንደሚመስለኝ መንግስት ምንም እንኳን like ነው የሚሻል ፖሊሲ ነው ብዬ ስለመረጥኩ ነው ብሎ ቢልም፣ መቼም ተገድጄ ያረኩት ቢል አይዋጥን like ነው ጥሩ ስላልሆነ ለስሙ ነው እንጂ የሆነው ምንድን ነው? ለምሳሌ የልማት ድርጅቶች፣ የመንግስት የልማት ድርጅቶች ተብለው ብዙ ተከፍተዋል። ምን ሊሰሩ? ይሄ ነጋዴው እየሸሸ የሚሮጥባቸውን አልገባባቸውም፣ አልሰራባቸውም፣ እኔ ዕቃ ባስመጣ ይሻለኛል፣ ሱፍ ባስመጣ ይሻለኛል፣ ሽቶ ባስመጣ ይሻለኛል፣ ወይን ባስመጣ ይሻለኛል፣ መሸታ ቤት ብከፍት ይሻለኛል ወዘተ እያለ የገባባቸውን ስራ ትቶ ወደዚህ ገብቷል። እኔ ግን ወጣና ኢንዱስትሪ አቋቁማለሁ፣ ስለዚህ እንትን አመርታለሁ፣ እንትን እሰራለሁ፣ እንትን እሰራለሁ ብሎ ያንን ለመስራት ከየት አምጥቶ ነው የሚሰራው? ሲያጭበረብር እንግዲህ ኢህአዴግ ግመልና ጠፈር ሸጬ ነው ምንድን ነው ትግራይ ልማት ማህበርን ያቋቋምኩት፣ የትግራይ ህዝብ ሀብት ነው ምናምን ብለው አቋቋሙ። ግን እውነታው ምንድን ነው? የመንግስት የነበሩ ድርጅቶችን ለምሳሌ አሁን ድሮ ኩራዝ የሚባል የመጽሐፍ ማተሚያ ነው ምናምን ድርጅት ነበር አይደለ? ኩራዝን ሜጋ ብለውት ለግለሰብ ተሸጠ ተብሎ ግን እነዚህ የግለሰብ እንትኖች ምንድን ናቸው? የፓርቲ ድርጅቶች ናቸው አይደለም? Like ነው እንዴት ልበላችሁ፣ አሁን ለምሳሌ ምን በግልጽ ነው እኮ የሚናገሩት ነው። አሁን ማነው አሁን በረከት ስምኦን አልማ ነው ምናምን የሚባለውን ስንጀምር 14 መኪና ልክ ነው ቁጥሩ ልክ ላይሆን ይችላል። 20 መኪና ነው፣ 30 መኪና ነው የነበረን። ከዛ በኋላ አሁን እንደዚህ አስፋፍተነዋል። የጭነት ማለት አሁን ለምሳሌ diversify ያደርጉታል፣ conglomerates ይፈጥራሉ። Conglomerates ማለት የተለያዩ በቻይንኛ ወይ በጃፓንኛ 財閥 more or less 系列 ይፈጥራሉ ማለት ነው። ስለዚህ በዚህ በኩል ማዳበሪያ ምንድነው የደረቅ ጭነት ማመላለሻ ብለው እንትን ይገዛሉ። የሀገር ይሄ ምንድነው ሚጭን፣ በዚህ በኩል ነዳጅ የሚያመጡ ብለው የነዳጅ እንትን ይከፍታሉ። በዚህ በኩል ለምሳሌ ሰሊጥ ኤክስፖርት የሚያደርግ ምናምን ብለው የተለያየ አይነት ድርጅት ይከፍታሉ። ለምሳሌ ምናምን East Africa Holdings ባንኩን ምኑን ምኑን ሊይዙ ነው ሀሳብ። ስለዚህ ይሄ ነጋዴው አያዋጣኝም ምናምን ያለ የወጣውን ነገር እኛ እንደዚህ አድርገን በዚህ ሰብስበን በዚህ አድርገን እናመጣዋለን ነው እናመጣዋለን። In a sense አሁን ለምሳሌ እንትን ሲከስር ፋብሪካ ገብቶ ለማምረት ሲሰራ በፋብሪካ የሚያመርታቸው ነገሮች እንትን ላያዋጡ ይችላሉ። ምክንያቱም እንደተባለው ብዙ ማነቆ ስላለበት ነጋዴው የሚሸሽበት ምክንያት አልተለወጠም። መሬት ላይ ያለው ሁኔታ ስላልተለወጠ፣ ስለዚህ የፋብሪካ ምርት ውስጥ የገባው ድርጅት ዋጋ ይከፍላል።
ግን ምን ያደርጉለታል? የዚህኛውን ድርጅት ለምሳሌ እንበልና ምን ልበላችሁ፣ የሆነ የጨርቃጨርቅ ፋብሪካ ቢሆን ይሄ የጨርቃጨርቅ ፋብሪካ የጨርቃጨርቅ ምርት እያመረተ ለምሳሌ እንትን ሊሰራ ይችላል፣ እንትን ሊሰራ ይችላል። ግን ክስረት ሊያጋጥመው ይችላል። እሱ ሲከስር ለምሳሌ እዚህ ጋር ሰሊጥ የሚልክ ይኖራል። ከዚህ ሰሊጥ ከሚልካው ላይ ትርፍ ተወስዶ ለዚህኛው ይሰጠዋል ማለት ነው። ለምን? ይሄኛው ስራ ለሀገር ይጠቅማል ተብሎ ለምን ኪራይ ሰብሳቢነትን ሊዋጋ ነው። ኪራይ ሰብሳቢነቱ ነጋዴውን ከዛ ገፍቶ አስወጥቶ የህንፃ ባለቤት ነው ያደረገው። ስለዚህ ኪራይ ሰብሳቢነቱን መዋጋት ማለት ምን ማለት ነው? ሀገር ውስጥ የማምረት አቅምን ነው factory ን የማሰራቱን ነገር ማምጣት ነው። በምን? በመንግስት ቁጥጥር ስር ባሉ ድርጅቶች ማለት ነው። Direct አይደለም። Endowment ምናምን ብለው የሀገሪቱ ህግ ራሱ አሁን ለምሳሌ ነፃና ዲሞክራሲያዊ ሀገር ቢሆን በህግ ያስቀጣል። Company ዎቹ ህገወጥ ድርጅቶች ናቸው፣ እንደኔ ማለት ነው። ህገወጥ ድርጅቶች ናቸው። ይሄ በፍትሐብሔርና ወንጀለኛ መቅጫ ህግ እኔ ነገሩ understand ተደርጎ ከተበረበረና ምናምን ካለ የሚያስጠይቅ ይመስለኛል። ግን they circumvent that። ከዛ ፈጠሩና ምን ሆነ? አሁን እንግዲህ ለፕሮፓጋንዳ ይሁን ወይንም እውነት ይሁን ባናቅም ለምሳሌ እነዚህ ድርጅቶች ከ commercial bank አሁን ለምሳሌ እነ አባይ ፀሐዬ፣ እነ በረከት ስምዖን ወዘተ commercial bank ውስጥ ገቡና በአደባባይ ነው የነገሩን። ይሄ እኮ ዝም ብሎ ተራ የአገር ብር ይዞ የተኛ አንድ ዝም ብሎ ተራ ባንክ ነበር። አሁን ግን financing institution ሆኗል ነው ያሉት። እኔ አባይ ፀሐዬን አስታውሳለሁ ሲል financing institutions ነው የሆነው ነው። ፋይናንስ ያደርጋል፣ ኢንቨስትመንት ባንክ ሆኗል አይነት ነገር አለ። ግን at the end of the day ምንድነው turn out ያደረገው፣ ምንድነው የሆነው ሲባል አሁን ባለው ሪፖርት እንግዲህ እኔ ካልተሳሳትኩ ዜና ላይ ያነበብኩ ይመስለኛል፣ 1 ትሪሊየን ብር፣ 1 ትሪሊየን፣ ቢሊየን አይደለም፣ 1 ትሪሊየን ገደማ የሚጠጋ ወይንም ወደ 900 ምናምን ቢሊየን የሚጠጋ ገንዘብ ብድር አለ፣ outstanding loan አለ። ግን ይሄ outstanding loan በአግባቡ እየተከፈለ አይደለም። ምክንያቱም ነጋዴው ሮጦ የወጣው ባንኩ ነጋዴው ጋር ሲሆን አይሳፈጠውም። 3 ወር ካልከፈለ ምንድን ነው የሚያደርገው? እንትን ያደርግበታል። Special mention የሆነ ብድር ይሰጧችሁና አሁን ባንክ ብድር ሰጥቷችኋል። በምንድን ነው የሚባለው? ለምሳሌ አንድ ስትዘሉ፣ የዚህን ወር ክፍያ ስትዘሉ የሚሰጧችኋል። ከዛ 3 ወር ስትዘሉ የሚሰጧችኋል። ከዛ 6 ወር ስትዘሉ የሚሰጧችኋል። ከ6 ወር በኋላ ነው መሰለኝ እንትን ያደርጉታል። NPL የሚባል ነገር ነበር። እኔ እንግዲህ ሳቅ ማለት ነው non performing loan ማለት ነው። በፈረንጆቹ default ይሉታል። ይሄኛውን special mention፣ doubtful ምናምን እያሉ ያደረጓችሁና 6 ወር ምናምን ካልከፈላችሁ NPL ሆኗል ወይም non performing loan ሆኗል ማለት ነው። NPL ሆነ ማለት በነገራችን ላይ ብሔራዊ ባንክ አንዱ ስራው እያንዳንዱን ባንክ በሪፖርት አለው ይቆጣጠራል። እና ብድር ከተበላሸበት ባንኩን ነው አንቆ የሚይዘው። ለምን? ባንኩ ከወደቀ ሀገር ነው የሚወድቀው። ላይ አሁን አንድ ባንክ ሲነካ ብሔራዊ ባንክ አንዱ ስራው ምንድን ነው? እያንዳንዱ ባንክ ምን ያህል special mention፣ ምን ያህል doubtful፣ ምን ያህል non performing loan አለው ብሎ ቁጭ ብሎ መቆጣጠር ነው ስራው፣ አንዱ ስራው ነው የምላል። ስለዚህ NPL ከሆነ፣ non performing loan ከሆነና ማለት ምን ማለት ነው? የመሰብሰብ ተስፋው ጠፍቷል ማለት ነው። ያን ጊዜ የባንኩ የብድር ክፍል ይሄንን ሰውዬ የዚህን ሰውዬ ብድር ለ legal department ነው የሚመራው፣ ለህግ department የሚባለው። የህግ department ኡ የሚባለው ወስዶ ፍርድ ቤት ምናምን የሆነ ነገር እንግዲህ I don't know legal process ኡን ባላቀው ወስዶ የሆነ ነገር ያደርግና ሀራጅ ነው የሚያወጣበት፣ ይሸጠዋል። ከዛ ላይ የራሱን ብድር ይመልሳል። የተረፈ ካለ ለባለቤቱ ይሰጣል። ካለ ግን ያለውን ይቀረጭጭበታል ማለት ነው። ይሄንን ግን ባንኩ መንግስት ላይ ለማድረግ አይችልም። ለምን? የ commercial bank board እነማን ናቸው ነው? እነ አባይ ፀሐዬ፣ እነ በረከት ስምዖን ወዘተ።
ስለዚህ ሌላው ነጋዴው ለምሳሌ ከበደ የሚባለው የከተማ ነጋዴ ፋብሪካ እሰራለሁ ብሎ 6 ወር ብድር መክፈል የማይችልበት ሁኔታ ላይ ከገባ የአቶ ከበደ ሀብት ሐራጅ ይወጣል። እንበልና ምን ብለን ኖህ ትራንስፖርት የሚባል ድርጅት ቢኖር ደግሞ ኖህ ትራንስፖርት ግን 6 ወር ዕዳ መክፈል ባይችል እሱማ የእኛ ሰው ነው ተብሎ reschedule ነው የሚደረግለት loan ኑ። አሁን ይሄ rescheduling ምን ያመጣል መሰላችሁ? ሄዶ ሄዶ መንግስት ስልጣን ላይ እስካለ እዳውን ይይዛል። ለምሳሌ አሁን ሸራተን ባንክ 600 ሚሊዮን ብር ነበረበት፣ አይከፍልም። Commercial ባንክ ተሸክሞ ጸጥ። አሁን አላሙዲ ሀብታም ይባላል። የምን አባቱ የ Commercial ባንክ ብር እየጨፈረበት ነው እና ይንከባለላል። አሁን ይሄ ተንከባሎ ተንከባሎ ኢህአዲግ ወረደ። ገብቷችኋል? አፍኖት አፍኖት like ነው እንደዚህ ተብሏል። እያሸጋገረው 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 መጥቶ ብልጽግና ላይ ድንቹ፣ ትኩሱ ድንች ብልጽግና እጅ ላይ ወደቀ። ምን ያርገው ብልጽግና? ወደ ታች ለማንም የሚጣልበት የለም። ስለዚህ በቃ ያለው አማራጭ እኔ እንደሚመስለኝ የማን ላይ ጣለው? IMF ላይ ጣለው ማለት ነው ድንቹን። IMF ደግሞ እንደዛ ከሆነ ከዛሬ ወዲህ እነዚህ የልማት ድርጅቶች ተብዬዎች ከሰሩ ሰርተው ይደሩ፣ ካልሰሩ የታባታቸው ይክሰሩ ይባልና ይሄን 1 ሚሊዮን ብር ከ Commercial ባንክ አስወጡልኛል። So አሁን የአቶ መለስ እሳቤ ምን ነበር ማለት ነው? እንግዲህ ሰዓቱ ብገስፍም ለልማት ስለምሰራ ኪራይ ሰብሳቢ አልሆንም ነው። አክቲቪስት ብሆንም ኢኮኖሚ ውስጥ ብሰርግም ኪራይ ሰብሳቢ አልሆንም። በዛ መመዘን የለብኝም። ኪራይን የመዋጋት ነገሬ በግዝፈቴ፣ which means አሁን እንደዚህ እንዳልኳችሁ 1 ትሪሊየን ብር መበደርና ምናምን በማድረግና በምናምን በጣልቃ በመግባቴ አይመዘንም። እዋጋዋለሁ ነው። በተግባር ግን ያየነው ስትዋጋው አይደለም ማለት ልትዋጋው የማትችለውንም ነገር ነው እዋጋለሁ የምትለው። አሁን እንዴት አንተ dynamics understand አታደርግም? ከአቶ መለስ ጋር ጥያቄ የሚያስነሳው ነገር ከአቶ መለስም ብቻ ሳይሆን ይህን አስተሳሰብ ከሚያራምዱት ሰዎች ጋር ጥያቄ የሚያስነሳው ምንድን ነው? ኢኮኖሚ በቁጣ ተቆጥተህ እረፍ ብለህ ምንድነው አስራሃለሁ የምትለው ነገር አይደለም። ምንድነው መጽሐፍ ቅዱስ እንደሚለው ንፋስ አልጎስምም ነው። Like እንዴት ነው ምን ብዬ እንዴት ይህ ነው አንድ ሰው አሁን እንትን እንዳታስብ ብሎ ቢላችሁ አለማሰብን ማስቆም ይችላል? መንግስት ብዙ like ነው በጉልበት ማድረግ የምትችሏቸው ነገሮች አሉ። እንዳይረባችሁ ብላችሁ ግን ሰዎችን እንዳይረባቸው ማድረግ ይቻላል? አንተ መሬት 15 ሄክታር ነው የምትሰጠው፣ ዛሬ 60 ስጥ ማለት ይቻላል ወይ? እንደፈለክ ተቆጣው፣ እንደፈለክ ተደራጅበት። እኔ ቆራጥ ነኝ አባቢላዋ ልጅ በል፣ ምንም ይስቅብሃል፣ አይሰማህም። Who are you ነው ማለት ማን ነው? ምንድን ነው እንትን ነው የሚባለው? እንቅፋት አንዴ ከመታ ምናምን እና ደግመህ ከመታው አንተ እንቅፋት እንጂ እሱ አይደለም። እንትን ነው ይህን like ነው በወኔ በትግል ምናምን የማታሸንፏቸው ነገሮች አሉ። እና አቶ መለስ ግን እንዲህ በማድረጌ ኪራይ ሰብሳቢነትን የመዋጋት ችግር እንትኔ አይወሰንምና እንደዛ ብላችሁ አትፈርጁኝ ነው የሚሉት ማለት ነው። እንግዲህ በአንድ አረፍተ ነገር ላይ ሰዓት አጥፍቻለሁ። Like ነው ላሳጥረው ብችል ከዚህ በላይ አሳጥረው ነበር፣ ስላልቻልኩ ነው። ግን ሀሳቡ ይሄ ነው። ቀጥታ ቀጥልበታለሁ በ110ኛው ቪዲዮ፣ ምክንያቱም ሰዓቱ እንግዲህ እዚህ ጋር ይገድበኛል። 110ኛው ቪዲዮ ላይ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።